ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ።
የእግዚአብሔር አምላካችን ስም ብሩክ ይሁን። ኢየሱስ ያድናል። እስኪ አንድ ደስ ያለው ሰው በፈቃዱ የማያቋርጥ እልልታና ጭብጨባ። መጽሐፉ እንደዛ ነው የሚለው፣ እልልታና ጭብጨባ በሕያዋን ጉባኤ ናቸው ይላል። ጌታ ይባረክ። እና ቅድም ቴዲ ያስተዋወቃቸው ቤተሰቦች ከኢትዮጵያ ነው የመጡት። I think 3 ወራቸው ማለት 3 ወር አካባቢ ነው። እና በኋላ በደንብ ተዋወቋቸው፣ ወገኖቻችን ናቸው። ጌታ ይባረክ። ቃል ኪዳንን ከዚህ በፊት አስተዋውቀናችኋል። ከካልግሪ ነው የመጣችው። እሷም እዚሁ ትኖር ነው የመጣችው። ስለዚህ እህታችን ነች። ጌታ የተባረከ ይሁን። ያው ጌታ እንደተናገረው እየጨመረልን ነው፣ አብረው የሚያጠቁ ማለት ነው ተዋጊዎች። ጌታ የተባረከ ይሁን እና ቴዲዬ ጌታ ይባርክ። በጣም ድንቅ ጊዜ ነበረን። ዴቭ፣ አምልኮ መሪዎቻችን፣ ዮኒ ቪዲዮ እየቀረጸ የሚያገለግል፣ እዛው sound የሚያስተካክሉት ሁላችሁም እና የጸን አረጉዬ ጌታ ይባርክሽ። ከመጀመሪያው ጀምሮ የእግዚአብሔር መንፈስ በመካከላችን ነበር እና በግልጽም በስውርም ስማችሁን ባንጠራ እግዚአብሔር እንዲከብር እኛ እንድንታነጽ አስተዋጽኦ ያደረጋችሁ ሁሉ እግዚአብሔር ይባርካችሁ። ለራሳችሁ አጨብጭቡ። ጌታ ይባርክ። ክብር ለኢየሱስ ይሁን። የሐዋርያት ሥራ ምዕራፍ 1 ቁጥር 9 እናወጣለን ሁላችንም። ሐዋርያት ሥራ ምዕራፍ 1 ቁጥር 9፣ 10 እና 11 በጌታ በኢየሱስ ስም አነባለሁ። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ። ደመናም ከዓይናቸው ሰውራ ተቀበለችው። እርሱ ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ቁጥር 11፣ ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ጌታ ይመጣል። ጌታ ይመጣል። አሜን። አንገቶቻችንን ዝቅ አድርገን አጭር ጸሎት እንጸልይ። እንደገና ደግሞ በቃሉ እግዚአብሔር እንዲናገረን እንዲያስታጥቀን። እግዚአብሔር አባታችን ሆይ እናመሰግንሃለን። ብናመልክህ፣ ስለ አንተ ደግሞ ብንናገር ብንዘምር አንረካም፣ አንጠግብም፣ አንተ ስለማትለመድ ጌታ ሆይ። አምልኳችን ወደፊትም ይቀጥላል። አንተ ስትመጣም ስትወስደንም በመንግሥተ ሰማያትም በአዲሱ ኢየሩሳሌምም ኑሯችን በሙሉ በአምልኮ ነው፣ እያመለክን ነው የምንኖረው። ያንን አሁን ጌታው እያለማመድከን ስለሆነ፣ ደግሞም በቃል እያስታጠቅከን ስለሆነ፣ እመጣለሁ እያልከን ድምፅህን እያሰማሃን ስለሆነ ክብር ሁሉ ለዘላለም ላንተ ይሁን። ያንተን ክብር ለመቀናቀን በሰው በተሰወረ ነገር ጌታ ሆይ የሚያደባ የጠላት ሥራ በጌታ በኢየሱስ ስም የተመታ ይሁን። እቅዱን ሁሉ አፍርሰንበታል። እግዚአብሔር ሆይ ጊዜውን ተረከብ፣ እኔንም እንድትረዳኝ ጌታ ሆይ መንፈስህ ጸጋህ ከኔ ጋር እንዲሆን፣ ደግሞ ጌታ ሆይ ከዚህ ከከበረ ጉባኤ በደም ጌታ ሆይ እነሆ ከተገዛ ጉባኤ ጋር እንዲሆን፣ ከእያንዳንዳችን ጋር እንዲሆን፣ ክብሩን ደግሞ አንተ እንድትወስድ ሁሉን አሳልፌ ለአንተ እሰጣለሁ። ስለነበረን መልካም ጊዜ ሁሉ ክብር ለአንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። የሐዋርያት ሥራ መጽሐፍን እያየን ነው ያለነው እና እነኚህ 2 እና 3 ቁጥሮች ላይ ባለፈው ከ3 ሳምንት ላይ እንዳነሳነው ጌታ ኢየሱስ ክርስቶስ አረገ፣ መላእክቶች ስለማረጉ ተናገሩ። እንደዛ ብቻ ሳይሆን ደግሞ ተመልሶ ይመጣል አሉ። እግዚአብሔር ይባረክ። ስለዚህ እኛ እንግዲህ በማረጉና ተመልሶ በመምጣቱ መካከል ነው ያለነው እና እዛ ውስጥ ያለውን ነው እያነሳን ያለነው። ይመጣል ብለናል። የዛሬ ሳምንት ስለማረጉ የዛሬ 3 ሳምንት አይተናል። 2 ሳምንት ስለ መምጣቱ እያየን ነው ያለነው። ስለዚህ ስለ መምጣቱ እንግዲህ ስናስብ እርግጠኞች ነን ብለናል የዛሬ ሳምንት። አንደኛ ስለ መምጣቱ መጽሐፍ ቅዱስን የጻፉ ሰዎች የብሉይ ኪዳንም የሐዲስ ኪዳንም ሰዎች ይመጣል ብለው መልእክቶቻቸውን አጽፈው አስቀምጠውልን አስተላልፈውልናል እና የብሉይ ኪዳን ነቢያቶችን በብሉይ ኪዳን ጌታን ያገለገሉ በተለይ ሐዲስ ኪዳን ደግሞ የጻፉት ሰዎች ሁሉም ጸሐፊዎች የዕብራውያን ጸሐፊም ሳይቀር ስለ መምጣቱ እንደጻፉልን ባለፈው አንስተናል እና መምጣቱን የእግዚአብሔር አገልጋዮች መልእክቶቻቸውን በመንፈስ ቅዱስ ተመርተው ይመጣል ብለው ጽፈውልናል ብለናል። ይህ ብቻ ሳይሆን መላእክቶችም ደግሞ ከመወለዱ ጀምሮ ተናግረዋል ስለ ክርስቶስ በመንፈስ ቅዱስ እንደሚጸነስ፣ ሲወለድ እንደገና ደግሞ የምስራች ለሰዎች ሁሉ የሚሆን ታላቅ ደስታ ኢየሱስ ተወልደዋል ብለዋል። ከዛም በመከራው ጊዜ አብረውት ነው አጽናንተውታል። እንደገና ደግሞ ሲነሳም ተነስቷል ብለው አውጀዋል። ሲያርግም ይሄውና እያረገ ነው፣ ግን ደግሞ ተመልሶ ይመጣል ብለው መላእክቶችም ስለ ክርስቶስ ዳግም ምጽአት ወይም ሁለተኛ መመለስ ተናግረዋል። በጣም የሚያስደንቀውና እርግጠኞች እንድንሆን የሚያደርገን ደግሞ እኛ የምናመልከው የምንከተለው ጌታ ተመልሼ እመጣለሁ ብሎናል። ጌታ ይባረክ። አሜን። እመጣለሁ ስላለን ስለዚህ ጌታ ይመጣል ብለን ይሄንን አይተናል ባለፈው ሳምንት። ስለዚህ ምን እናድርግ የሚለውን ባለፈው ሳምንት አንስተን ዛሬ ጀምሮ እሱን እንደምናይ ተነጋግረን ነው ያቆምነው። ከዛ እንጀምራለን። ዛሬ የምናየው የእኛን ድርሻ ነው። መጽሐፍ ቅዱስ ውስጥ በአራት ነጥብ ከተረጋገጡት መልእክቶች አንዱ የጌታ ተመልሶ መምጣት ነው። እግዚአብሔር ይባረክ። ስለዚህ ተመልሶ ስለሚመጣ እሱ የተረጋገጠ ነው። አሁን የእኛ ድርሻ ላይ ነው። ምን እያደረግን እንጠብቅ? ጌታ ስለሚመጣ ምንድን ነው ከኛ የሚጠበቀው የሚለው ሶስት ነገሮች እናነሳለን ዛሬ። ጌታ በረዳን መጠን ከጨረስን፣ ካልሆነ የሚቀጥለው እንቀጥላለን። የመጀመሪያው ዋናውን ነገር ዋና ማድረግ ነው። እነኚህን በወረቀትም በልባችሁ እንድትጽፉ አሳስባለሁ። እና ዋና የሚለው አለ። እግዚአብሔር ዋና እስኪመጣ እኛ ዋና አድርገን እንድንይዘውና እንድንጠብቀው የሚፈልገው ነገር አለ። ዋናውን ነገር ዋና ማድረግ አንደኛው ይሄ ነው። ሁለተኛው በተዘጋጀ ሕይወት መኖር ነው እና ተዘጋጅተን መኖር፣ መቼ እንደሚመጣ ስለማይታወቅ ዝግጁ ሁነን መኖር ነው። ሌላው ሶስተኛው ስራ መስራት ነው። ሲተጉ የሚያገኛቸው ሲመጣ ጌታቸው እነኛ ባሪያዎች ብፁዓን ናቸው ብሎናል። ስራ ነው። እንግዲህ ሐዋርያት ስራን የምናጠናው ከዚህ ጋር የተያያዘ ነው። ስለዚህ ሐዋርያት ስራ የስራ መጽሐፍ ስለሆነ ጌታ ይባረክ። እነኚህ ሶስቱን እናነሳለን ዛሬ። ጌታ የተባረከ ይሁን። የሉቃስ ወንጌል ወደኋላ እንሂድና እንግዲህ ሉቃስ ወንጌልና የሐዋርያት ሥራ አንድ መጽሐፍ እንደሆኑ ባለፈው ስላየን የሉቃስ ወንጌል ምዕራፍ 12ን ከቁጥር 35 ጀምሮ እስከ 40 ያለውን እናንብብ። አንድ ጊዜ እንሂድና ወደኋላ ቁጥር 35፣ ወገባችሁ የታጠቀ መብራታችሁም የበራ ይሁን። እናንተ ጌታቸው መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለሱ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነኛ ባሪያዎች ብፁዓን ናቸው። እውነት እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ከሌሊቱም በሁለተኛው ወይም በሦስተኛው ክፍል መጥቶ እንዲያው ቢያገኛቸው እነኛ ባሪያዎች ብፁዓን ናቸው። ይህንን ግን እወቁ፣ ባለቤት በምን ሰዓት ሌባ እንደሚመጣ ቢያውቅ ኑሮ በነቃም፣ ቤቱንም እንዲቆፈር ባልፈቀደም ነበር። ቁጥር 40 ላይ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና ይላል። እንግዲህ ምን እናድርግ ነው ዛሬ የምናየው። የምናደርገውን በመጽሐፍ ቅዱስ ተጽፎልናል እና ዛሬ ከዛ ጋራ ነው እንድንገናኝ ወይም ደግሞ ለማንቃት ያንን ለማስተዋስ ነው። የመጀመሪያው ቅድም እንዳልኩት ሰው በሕይወቱ ዋና የሚላቸው ነገሮች አሉ እና በእያንዳንዳችን አሁን ዋና እንደው እናንተ ምንድን ነው ለእናንተ ዋና ነገር ብዬ ብጠይቃችሁ ለእኔ ዋና ይሄ ነው ብላችሁ ጽፋላችሁ። በእርግጠኝነት ግን ሁላችንን እርግጠኛ የሚያደርገን በሰው ሕይወት ውስጥ አንድ ዋና የሆነ ነገር መኖር አለብን አይደል? በሕይወት አሁን በሕይወት ባንኖር ሌላ ተከታዩ ማድረግ አንችልም አይደል? ማድረግ የምትፈልጓቸው ነገሮች ሁሉ ቢኖሩም ግን እናንተ መኖር አለባችሁ። በስጋ አይደለም። አሁን ብትሞቱ ሁሉም ነገር አብሮ ነው እዛ ጋር የሚቆመው ማለት ነው አይደለም? ስለዚህ ሌሎች ነገሮች ቢኖሩ ሰው በሕይወቱ መኖር ይፈልጋል ማለት ነው እና መኖር በስጋ መኖር ይፈልጋል። ስለዚህ ከዛ በኋላ መማር ይችላል፣ ማግባት ይችላል፣ መውለድ ይችላል፣ መንፈሳዊ ነገር ማገልገል ይችላል፣ ሌሎች ሌሎች ነገሮችን ማድረግ ይችላል። ወታደራዊ ሳይንስ ያጠኑ ሰዎች፣ ወታደር የሆናችሁ ሰዎች ልታግዙ ትችላላችሁ። ኃይልና ራስን አድን ነው ማለት ራስን ስትኖር ነው ለሌላው የምትተርፈው ወይም ደግሞ ለሀገርም ወይም ደግሞ ተዋጊ የምትሆነው ስትኖር፣ ከሞትክ ሁሉ ነገር አብሮ ይሞታል ይላሉ። ስለዚህ እግዚአብሔር ዋና የሚለው ነገር አለ። ከመምጣቱ በፊት ሰዎች እንዲያውቁለት የሚፈልገው ዋና የሚባል ነገር አለ። እሱ ደግሞ አሁን እኔ የማነሳው ብቻ ሳይሆን እኛ ከመጀመሪያው ከፍጥረት ጀምሮ፣ በተለይ ከዘፍጥረት ጀምሮ በእግዚአብሔር አብ ዘንድ የነበረ ነው፣ የነበረ ነው፣ ያለ ነው፣ የሚኖር ነው እግዚአብሔር ዘንድ። ይሄ ደግሞ የሉቃስ ወንጌል ላይ እንደ ቁልፍ ቃል፣ እንደ ዋና ሐሳብ ሆኖ የተቀመጠ ሐሳብ ነው መጽሐፍ ቅዱስ ላይ። ስለዚህ ዋናው ነገር ምንድን ነው ብለን ስናስብ መጽሐፍ ቅዱስ መልስ ይሰጣል። ሉቃስ ወንጌል ምዕራፍ 19 ቁጥር 10 ላይ የሰው ልጅ የመጣው የጠፉትን ለመፈለግና ለማዳን ነው ይላል። እና ኢየሱስ ክርስቶስ ከሰማያት የመጣው ሰዎችን ለማዳን ነው ይላል። እና ስንቶች ነን ለዘላለም ሕይወት ወይም ደግሞ ለደህንነት ወይም ደግሞ እግዚአብሔር ይህንን አንደኛ አድርጎ በልቡ ወይም ደግሞ በእግዚአብሔር አስተሳሰብ ውስጥ ትልቅ ቦታ ያለው እንደሆነ ስንቶች ግንዛቤው እንዳለን ባላውቅም፣ እዚህ ውስጥ ያለነው በሙሉ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን የተቀበልን በሙሉ እግዚአብሔር በመጀመሪያ ሰው ዋና እንዲያደርገው የሚፈልገውን ጥያቄ የመለስን ሰዎች ነን ብዬ አስባለሁ። መጽሐፍ ቅዱስም ደግሞ ይሄን ነው የሚያስተምረው። እግዚአብሔር ዘንድ አንደኛ የሚባል አጀንዳ ደህንነት ነው። ሌላው ሁሉ የሚቀጥልና ሁለተኛ ነው። መዳን እና የዘላለም ሕይወት ጉዳይ። ምክንያቱም አንዳንድ ነገሮች አነሳለሁ ከዚህ ጋር በተያያዘ ሰው ካልዳነ በስተቀረ ጌታ ኢየሱስ ክርስቶስ ሲመጣ መነጠቅ ብቻ የዘላለም ሕይወት ሊኖረው አይችልም። ዮሐንስ ወንጌል 3:16 ለአዳዲስ ሰዎች ነው የምንጠቅሰው። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይልና በልጁ የሚያምን አይፈረድበትም፣ የማያምን ግን ተፈርዶበታል ይላል። ፍርድ አለ። ስለዚህ ሰዎች በክርስቶስ ኢየሱስ ካላመኑ፣ ዋና የተባለውን ነገር ዋና ካላረጉ በስተቀረ ፍርድ አለ። ገሃነመ እሳት አለ፣ ሲኦል አለ፣ መንግሥተ ሰማያት አለ። የለም ብለው ለማስተማር እየሞከሩ ያሉ ወይም የሰው ልጆች ሕይወት እዚህ ምድር ላይ ብቻ ነው ብለው የሚያስቡ አሉ። እሱ የስህተት ትምህርት ነው። መጽሐፍ ቅዱስ እንደዛ ብሎ ያስተምራል። እግዚአብሔር ፈራጅም አምላክ ነው። የሚባላ እሳት ነው። ሰዎች የሚጠፉት በራሳቸው ምርጫ ይሁን እንጂ ሰዎች የፍርድ ቀን እግዚአብሔር ፊት ይቀርባሉ። ሲቀርቡ የሚጠየቁት ግን ደሙን እንዴት እንዳጠፋፉና እንዴት እንደተቀበሉ እና የዘላለም ሕይወት ጉዳይ ክርስቶስ ኢየሱስ የሞተበት ጉዳይ ነው። የእግዚአብሔር የልቡ አጀንዳ ነው። ትልቅ ነገርና ትልቅ ጉዳይ ነው። እኔ አንዳንድ ጊዜ ወደኛ የእኛን ህብረተሰብ ዝም ብዬ ሳይ አንድ እህት እናት ቢኖራት ወይም አባት፣ አባታቸው በስጋ ከታመመ፣ እናታቸው በስጋ ከታመመች ለማሳከምና ጤናቸው እንዲመለስ ለማድረግ ወይም እናት አባታቸው፣ እህት ወንድም፣ ዘመዶቻቸው እና ለመንከባከብ ያላቸውን ጥረት የሚያክል የጌታን እንዲቀበሉ ወይም ደግሞ ጌታን እንዲያውቁ የሚያደርጉትን ጥረት ስታዩ ሚዛናዊ አይደለም። እና ሰዎች በስጋ እንዲኖሩልን እንደምንጓጓው ሁሉ ጌታ የሌለው ሰው ሲኦል እንደሚገባ እና በደንብ እናውቃለን፣ እናነባለን፣ ተምረናል። ግን እኔ እንጃ ወይም እርግጠኞች እንሁን አንሁን አልገባኝም። እና ብዙዎቻችን ትኩረት አናደርግም። ስለዚህ ዋና ነገር የዘላለም ሕይወት ጉዳይ ነው። በክርስቶስ ኢየሱስ ያመኑ ሁሉ የዘላለም ሕይወት አላቸው። ጌታ ሲመጣ ይነጠቃሉ። ሲመጣ ሊወስደን የሚወስዳቸው በክርስቶስ ያመኑትን ነው። በክርስቶስ ያላመነ ሰው፣ አሁን እዚህ ምድር ላይ ያለ ምርጫ ተሰጥቶት እምቢ ያለ ሰው ወደ ጥፋት ነው የሚሄደው ነው የሚለው መጽሐፍ ቅዱስ። ስለዚህ ይህንን ማክፋፋት የለብንም ማለት ነው። ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ስም ሌላ የለም ይላል። ከሱ ውጭ ደህንነት የለም። ሃይማኖት አያድንም፣ መላእክቶች አያድኑም፣ ወይም ሌሎች ሌሎች ስም የተሰጣቸው አያድኑም። ደህንነት ከክርስቶስ ውጭ የለም። ስለዚህ ይህንን መልእክቴን የምትሰሙ በአንድም በሌላ ምንም አይነት ሰዎች ልትሆኑ ትችላላችሁ። ጨዋ ሰዎች፣ የተማራችሁ፣ ስልጣን ያላችሁ፣ ገንዘብ ያላችሁ፣ አንቱ የተባላችሁ፣ ብዙ የተሳካላችሁ ሰዎች፣ ጌታ እንደተናገረው ሰው ዓለምን ሁሉ ቢያተርፍ፣ ዓለም በሙሉ የምትሰጠው፣ ዓለም የምታቀርበውን በሙሉ ቢያገኝ ክርስቶስ ከሌለው ግን ምን ይጠቅመዋል ይላል። ስለዚህ የአዲስ ኪዳን መልእክት የእግዚአብሔር አብ ትልቁ አጀንዳ ዋናው ነገር ደህንነት ነው፣ የዘላለም ሕይወት ነው። እኛ ራሱ ስለተቀበልነው አሁን ስላለን ሕይወት ምን ያክል ነው value ያለን እያንዳንዳችን ለተቀበልነው ሕይወት? ስለዚህ 99.9% መዳን ነው ወገኖች። ጌታን ማወቅ ነው፣ ከእሱ ጋር መስማማት፣ ኃጢአታችን እንደተከፈለልን፣ በቀራንዮ መስቀል ላይ ክርስቶስ እንደሞተ፣ የእኛን ሞት እንደወሰደ፣ የዘላለም ሕይወት እንደሰጠን፣ ከጥፋት እንደዳን እንደተረፍን ማወቅ ይሄ ዋና ነገር ነው። ይሄን ዋና አድርገን ይዘን መሄድ። ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ የመጀመሪያው የሚያየው ሰው ላይ ይሄንን ነው። ሁለት ነገሮች። አንደኛ፣ ይህን መልእክቴን የምትሰሙ እስካሁን ድረስ ጌታ ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ፣ ክርስቶስ ኢየሱስን መድኃኒታችሁ ያላደረጋችሁ፣ ግን ሃይማኖት ያላችሁ፣ ብዙ ነገር ያላችሁ ሰዎች ያለ ክርስቶስ ሕይወት ስለሌለ ዛሬውኑ ጌታን እንድትቀበሉ ወይም ደግሞ የእግዚአብሔር እንድትሆኑ አሳስባችኋለሁ። መልእክታችን ይሄ ነው። ጌታን እንድትቀበሉ፣ ክርስቶስን እንድትቀበሉ፣ ወይም የዕብራውያን ጸሐፊ እንደጻፈው አንድ ወቅት በጌታ የነበራችሁ፣ ጌታን ታውቁ የነበረ፣ ትዘምሩ፣ ታመልኩ፣ ሌላ ነገር ታደርጉ የነበረ፣ ነገር ግን አሁን በቤቱ የሌላችሁ፣ ከዛም አልፎ የካዳችሁ፣ የካዱ ሰዎች፣ በንስሐ ማደስ አይቻልም ይላል። የሙሴን ሕግ የናቀ ሰው አንድ ወይ ሁለት ሰዎች ቢመሰክሩበት በድንጋይ ተወግሮ ይገደል ይላል። ነገር ግን የዳነበትን ቅዱሱን መንፈስ ያክፋፋ፣ ክርስቶስ ኢየሱስን የካደና ያልተቀበለ ሰው ምን ያህል ቅጣት እንደሚደርስበት መገመት አይቻልም ይላል። ከባድ ነው ይላል የዕብራውያን ጸሐፊ። እና ፍርድ አለ። ስለዚህ ጌታን ኑሯችሁ የካዳችሁ ተመለሱ። በቤቱም ያላችሁ፣ በቤቱ ያለን እኔና እናንተ ደግሞ የተቀበልነው ሕይወት እስከ መጨረሻው ጠብቀን እንድንሄድ አሁን የማነሳቸው ነገሮች ይኖራሉ። ስለዚህ ዋናውን ዋና እናድርግ። እግዚአብሔር ዋና የሚለው ነገር የሰዎች ጉዳይ ነው። ጌታ ኢየሱስ ያለው የመጣሁት፣ ከሰማይ የወረድኩት፣ ሥጋ የለበስኩት፣ በዚህ ምድር የተመላለስኩት እኔ ሰዎችን ለመፈለግና ለማዳን ነው ብሏል። ስለዚህ የአገልጋዮች አጀንዳ፣ የቤተ ክርስቲያን አጀንዳ፣ የአብያተ ክርስቲያናት አጀንዳ፣ ክርስቶስን የሚያውቁ ሰዎች አጀንዳ ወንጌል ነው። ክብር ለእግዚአብሔር። የትኛው የምስራች? ምንም አታካብዱ፣ የሚካበድ ነገር የለም። በግሪኩ፣ በዕብራይስጥ፣ በአራማይክ፣ በእንግሊዝኛው ምንም ብንፈላሰፈው መልእክቱ አንድ ነው።
እሱ ደግሞ ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። ቀላል አድርጎ ነው ጌታ ያቀረበልን። እመን ትድናለህ። Even መጽሐፍ እንኳን የተጻፈው ይለናል ዮሐንስ፣ ክርስቶስ የእግዚአብሔር ልጅ እንደሆነ እንድታምኑ፣ አምናችሁ ደግሞ በስሙ የዘላለም ሕይወት እንድታገኙ ነው ይላል። ክብር ለእግዚአብሔር ይሁን። ስለዚህ ለዚህ መጸለይ አለብን። ለዚህ ማሰብ አለብን። ከአስተሳሰባችን ጀምሮ even እኛ እንኳን አገልጋዮች አገልግሎታችንን በደንብ እኔ የራሴን ሳይ ነበር። የዳኑ ሰዎች ላይ መልካም ነው። የዳኑትን ሰዎች ደህንነታቸውን ጠብቀው እስከ መጨረሻው መንግሥተ ሰማያት እንዲገቡ፣ ከጌታ ጋር እንዲሆኑ መኮትኮት፣ ማስታጠቅ፣ መጠበቅ አንዱ ነው። ይሄ እነዚህ ሁሉ ያልዳኑ ሰዎች እግዚአብሔር ደግሞ ክርስቶስ ኢየሱስ ዋና ያደረገው ነገር ደግሞ አለ። እሱ የሰዎች ደህንነት ጉዳይ ነው። ምን ልናደርግ እንችላለን? ቢያንስ መጸለይ እንችላለን። እግዚአብሔር ይባረክ። አሜን። ሰዎች እንዲድኑ ደግሞ ወንጌል የሚናገሩ ሰዎች እንዲነሱ መጸለይ እንችላለን። ማሰብ፣ አስተሳሰባችን ከወንጌል ጋር የተያያዘ መሆን ይኖርበታል። ቤተ ክርስቲያን በ annual meeting ኣችን ላይ የምናቀርባቸው ሪፖርቶች፣ ሌሎችም ወገኖቻችን የሚያቀርቧቸው አይታችሁ ከሆነ በቃ ሌሎች የሂሳብ ሪፖርት እናቀርባለን። ሌሎች ሌሎች እቅዶች ጥሩ ነው እሱ እኛም እናደርጋለን። ግን መሆን ያለበት በተለይ ወንጌል በተለይ ቤተክርስቲያን ውስጥ ከደህንነት ጋር የተገናኘ፣ እግዚአብሔር ይባረክ። አሜን። እቅዶቻችን ሁሉ ከወንጌል ጋር የተያያዙ። ለምን? ቤተክርስቲያን ያለችው ለዚህ ነው። እኛ ያለነው ለዚህ ነው። እና ዋናውን ነገር ምን እናድርግ? ጌታ ከመምጣቱ በፊት ምን እያደረግን እንጠብቅ? ዋናውን ዋና እናድርግ። እግዚአብሔር ይባረክ። አሜን። ዘማሪዎች ወንጌል፣ ሰባኪዎችም ወንጌል፣ እኛ የምንጸልየው ወንጌል፣ ሲጸለይ ከወንጌል ጋር የተያያዘ፣ እግዚአብሔር ይባረክ። አሜን። ስናቅድ ጋር ከወንጌል ጋር የተያያዘ፣ ሰዎች እንዴት ሊድኑ ይችላል? ወንጌል እንዴት ሊሰሙ ይችላል? ምን እናድርግ? ስለዚህ ዋናውን መጀመሪያ ካስተሳሰብ ይጀምራል። ካስተሳሰብ ከኔ ማለት ነው። እግዚአብሔር የተባረከ ከእያንዳንዳችሁ። ስለዚህ ዋናውን ነገር ዋና አድርገን ይዘን እንጠብቅ ነው። ዋናው ደግሞ ደህንነት ነው፣ የዘላለም ሕይወት ነው። ይሄ ደግሞ ባለፈው እንደተማርነው ከመጀመሪያው የታሰበበት ነው። ዘፍጥረት 3 ላይ በመጨረሻው ከሴት ተወልጄ አድንሃለሁ ብሎ እግዚአብሔር ለአዳም የገባው ተስፋ ነው። ረጅም ዘመን ቆጥሮ ክርስቶስ መጣ። እግዚአብሔር ይባረክ። ስለዚህ የሉቃስ ወንጌልን ስታጠኑ 24ቱ ምዕራፎች የሉቃስ ወንጌል master key ወይም ቁልፍ የሚባለው ቃል የሰው ልጅ ኢየሱስ ክርስቶስ አዳኝ ነው የሚለው፣ እግዚአብሔር ይባረክ። አሜን። ስለዚህ የማዳኑን ስራ እናውጅ። ስንጸልይ ረጅሙ ለዛ፣ ስናገለግል ከእሱ ጋር የተያዘ፣ እግዚአብሔር ይባረክ። ማዳን የእግዚአብሔር ነው። እኛ ግን ማሰብና የምንችለውን ማድረግ ነው። ስለዚህ ሰዎች እንዲድኑ እናቅድ ነው። ዋና ዋና አድርገን እንሂድ ነው። አንደኛው ይሄን እያደረግን እንጠብቅ ነው። ሁለተኛው፣ ስለዚህ እንግዲህ ከዚህ ጋር በተያያዘ የቤተ ክርስቲያናችንም እያደረግን ያለነው አሁን Great Commission ነው። ታላቁ ተልእኮ። ቅድም ሲዘመር የነበረው ወንጌል ነው። የምንጸልየው ወንጌል ነው። የምናገለግለው ወንጌል ነው። የምናደርገው ወንጌል ነው። ከጌታ ጋር የተገናኘ ነው። ስለዚህ እድል ከሰጠን ጌታ ይህንን ነው የምንሰራው። ዋናችን ጌታ ይመጣል። አዎ፣ እኛ ምን እናድርግ? ዋናውን ነገር እያደረግን እንጠብቅ። አንድ። ሁለተኛው ራሱ ጌታ ያስተማረውን ነገር እናድርግ። ምንድን ነው ያለው? ተዘጋጅታችሁ ኑሩ። ዝግጅት። ይህ የሉቃስ ወንጌል ምዕራፍ 12 ከቁጥር 35 እስከ 40 ላይ ባሉት ክፍሎች ውስጥ ከዝግጅት ጋር በተያያዘ ያነሳቸው ጌታ ያስተማራቸው በጣም ቁልፍ የሆኑ ነገሮች አሉ። እነሱን ፈጠን ብዬ አነሳለሁ። አንደኛ፣ ወገባችሁ የታጠቀ መብራታችሁ የበራ ይሁን ይላል። ይሄ ትጥቅና መብራት የሚለውን ሁለቱን ትልልቅ ሀሳቦች ስለሆኑ መጽሐፍ ቅዱስ ውስጥ እነሱን እናያለን። ይሄ በምንድን ነው የምንዘጋጀው? ታጠቁ ጌታ ነው ያለው እና ታጥቃችሁ ጠብቁ ይላል እግዚአብሔር ይባረክ። ደግሞ መታጠቅ ብቻ ነው፣ አብሩ ይላል፣ መብራት ናችሁ ይላል። ወገባችሁ የታጠቀ መብራታችሁ ደግሞ የበራ ይሁን እና ታጠቁ ይላል። መጽሐፍ ቅዱስ ከትጥቅ ጋር በተያያዘ ብዙ ሀሳቦችን ያነሳል። ኤፌሶን ምዕራፍ 6 ቁጥር 14 ላይ በእውነት ታጠቁ ይላል። እውነትን ታጠቁት ይላል። እውነት ምንድን ነው ብለን ግራ እንዳንጋባ ዮሐንስ በ17ኛው ምዕራፍ ቁጥር 17 ላይ በእውነት ቀድሳቸው ቃልህ እውነት ነውና ይላል።
ስለዚህ የምንታጠቀው ቃሉን ነው ማለት ነው። ዮሐንስ ይሄ ብቻ ነው፣ እውነት ኢየሱስ ነው ይላል። እውነት ኢየሱስ ክርስቶስ ራሱ ነው ይላል። ቆላስያስ 3:16 ጳውሎስ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ጌታ ኢየሱስ ወደዚህ ምድር ከመጣ በኋላ ከሐዋርያቱ ጋር ያሳለፈውን ጊዜ ስታዩ በተራራ፣ በወንዝ ዳር፣ በገበያ ስፍራ፣ በምኩራብ፣ በሚመችም በማይመችም ስፍራ ያደረገው ነገር የወንጌልን እውነት መናገር ብቻ ሳይሆን ደቀ መዛሙርቱን ሰብስቦ አፉን ከፍቶ አስተማራቸው ይላል እና አስታጠቃቸው ይላል። በእግዚአብሔር ቃል መታጠቅ። እግዚአብሔር ቃል ይለውጣል ወገኖች ሆይ፣ የእግዚአብሔር ቃል ብርሃን ነው። የእግዚአብሔር ቃል ሕይወት ነው። የእግዚአብሔር ቃል የማያስፈልገውን ነገር ይነቅላል ከሰው ሕይወት፣ የሚያስፈልገውን ደግሞ ይተክላል። የእግዚአብሔር ቃል ያሳድጋል፣ ያለመልማል። የእግዚአብሔር ቃል በብርሃን ይሞላል። ስለ ታጠቁ ይላል። የእግዚአብሔርን ቃል በሙላት መታጠቅ። ጌታ ሊመጣ ነው። ምን እናድርግ? እናንብብ ቃሉን፣ እንማር፣ እናጥና፣ እናሰላስል፣ እንመነው፣ እንታዘዘው። እግዚአብሔር ይባረክ። አሜን አሜን። የምንማረውን ቃል meditate እና ከዛ ደግሞ እንታዘዘው። አድርግ ያለን እናድርግ። ቃሉ መስታወት ነው ይላል ያዕቆብ። የተፈጥሮ ፊታችሁን በመስታወት እንደምታዩ ሁሉ ቃሉ ቁልጭ አድርጎ ሕይወታችሁን ያሳያችኋል ይላል። ስለዚህ በቃሉ መታጠቅ፣ ወገባችሁ የታጠቀ ይሁን። በምንድን ነው የምንታጠቀው? የእግዚአብሔርን ቃል በመማር፣ የእግዚአብሔርን ቃል በማጥናት፣ የእግዚአብሔርን ቃል በማወቅ፣ የእግዚአብሔርን ቃል በመሞላት፣ የእግዚአብሔርን ቃል በመኖር፣ የእግዚአብሔርን ቃል በማመን። ቃል ያለው ብሩክ ሰው ነው። ክብር ለእግዚአብሔር ይሁን። አሜን። ተሞሉ ይለናል በቃሉ። ምክንያቱም ይሄ ቃል ሁሉ ነገር አለው። ጌታ ኢየሱስ በዮሐንስ 6 ላይ እኔ የምነግራችሁ ቃል ሕይወትና መንፈስ ነው ብሎናል። ስለዚህ በቃሉ መታጠቅ። ሌላው ታጠቁ ብቻ አይደለም፣ አብሩ ይላል። አብሩ። ወገባችሁ የታጠቀ መብራታችሁ የበራ ይሁን። መብራታችሁ ሲል መብራት አለን ማለት ነው። ዮሐንስ 1 ላይ ለዓለም ሁሉ የሚያበራው እውነተኛው ብርሃን ከዓለም መጣ ይላል። ስለ ክርስቶስ ሲናገር እውነተኛው ብርሃን እሱ ነው ይላል። በጣም የሚደንቀው ይሄ ብርሃን የሆነው ጌታ ስናውቀው ለእኛ ከሰጠን ነገሮች አንዱ ብርሃን ነው። እግዚአብሔር ይባረክ። ውስጣችን ስላለ ለጨለመበት ዓለም ብርሃን እንድንሆን አድርጎናል። ወደ ማቴዎስ 5 ላይ ስንሄድ አራት ነጥብ ነው የሚያስቀምጠው። ቁጥር 13 ላይ የምድር ጨው ናችሁ ይላል። ጨው ትሆናላችሁ አለ፣ ናችሁ ይላል። እግዚአብሔር ይባረክ። አሜን አሜን። እስኪ ጨው ነው ይበሉ በራስ ጌታ ስላለ፣ የእግዚአብሔር ቃል ስላለ ጨው ናችሁ፣ አልጫ የሆነውን የምታጣፍጡ ማለት ነው። ከዚህ በፊት ነግሬያችኋለሁ። ጨው ከድንች ጋር ብትሰሩ ድንች ድንች አይልም። ከስጋ ጋር ብትሰሩ ስጋ ስጋ አይልም። ከምስር ጋር ከጎመን ጋር ብትሰሩ ጎመን ጎመን፣ ምስር ምስር አይልም። ግን የገባበትን ነገር ግን ጣዕም ይቀይራል። እግዚአብሔር ይባረክ። አሜን። ለምን አብሮት የገባውን ጣዕም ነው የሚቀይረው፣ እሱ አይቀየርም። ስለዚህ ለዚህ ዓለም እናንተ ጨው ናችሁ ይላል ጌታ። እግዚአብሔር ይባረክ። ዓለምን የምታጣፍጡ ናችሁ ይላል። ሌላው ብርሃን ናችሁ ይላል። ቁጥር 14 ላይ የዓለም ብርሃን ናችሁ። ዓለም ከጌታ ውጭ ጨለማ ነው። እናንተ የዓለም ብርሃን ናችሁ ይላል። በጣም የሚገርመው ቁጥር 16 ላይ መልካሙን ስራችሁን አይተው በሰማይ ያለውን አባቴን እንዲያከብሩት ብርሃናችሁ በሰው ሁሉ ፊት ይብራ ይላል። እግዚአብሔር ይባረክ። የያዛችሁት ብርሃን፣ ከኔ የተካፈላችሁት የሆናችሁት ነገር ለዓለም ሁሉ ብርሃን ይሁን። ያ ብርሃን ደግሞ መልካም ስራ ነው ይላል። ዘፍጥረት 1ን በሙሉ ስታጠኑ ፍጥረት በተፈጠረ ጊዜ ዘፍጥረት 1 ልክ የመጀመሪያው ቀን እግዚአብሔር ፈጥሮ ሲጨርስ አንድ ተደጋጋሚ ቃል አለ። ሁሉ መልካም ሆነ የሚል። እግዚአብሔር ይባረክ። ይፈጥርና እግዚአብሔር ይሄ መልካም እንደሆነ አየ። ሁሉ መልካም ነበር። ጠላት ከማበላሸቱ በፊት፣ ሰይጣን ከመምጣቱ በፊት ሁሉ መልካም ነበር። ሁሉ መልካም እንደሆነ አየ። ነገር ግን ሰይጣን አበላሸው። ክርስቶስ መጣና ካስተካከለው በኋላ ለሐዋርያት ያንን መልካም ነገር ውስጣቸው አስቀምጦ ከመንፈሱ እናንተ በሰማይ ያለው አባቴን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ። መልካም ስራ፣ መልካም ምግባር። የሙሴ ሕግ ወደ ከ600 በላይ ሕጎች ሙሴ እንደጻፈ ወይም እንደደነገገ ይታመናል። የመጽሐፍ ቅዱስ አዋቂዎች እንደዛ ይላሉ። እነኚህ ሁሉ ግን በሶስት ይከፍሏቸዋል። የመጀመሪያው ይሄ የሞራል ሕግ የሚባለው የሞራል እና ግብረ ገብ ማለት ነው። ለራስ ሰው የሞራል ሕግ በዛ የሚካተቱ ናቸው። አንደኛው። ሁለተኛው ይሄ social ውሎ የሚባለው እርስ በርስ ያለ ግንኙነት ከሌሎች ጋር ከሰዎች ጋር እንዴት አድርገው መኖር እንዳለባቸው የደነገጋቸው ሕጎች ናቸው። ማህበራዊ ግንኙነት ማለት ነው። ሌላው ሶስተኛው አምልኮ፣ የአምልኮ ስርዓት ከእግዚአብሔር ጋር ሰው እንዴት መኖር እንዳለበት፣ እግዚአብሔር እንዴት ማምለክ እንዳለበት የደነገገው ነው ይላሉ። ይህን ለማንሳት የፈለግኩት ጌታ ኢየሱስ በመጣበት ጊዜ ማቴዎስ 5 ላይ በሙሉ እነኛን ሕጎች ፈጸምኳቸው ይላል። አንድም አልሻርኩም ይላል። የለወጠው በብሉይ ኪዳን በሕግ ነበር፣ በሐዲስ ኪዳን በጸጋ ሆነ ማለት ነው። ስለዚህ ሁሉን ፈጸመ ጌታ ኢየሱስ ክርስቶስ፣ ሁሉን አከናወነ፣ ፈጸመ ይለናል። እኔ ፈጸምኳቸው ይላል ቁጥር 18 ላይ። የመጣሁት ምዕራፍ 5 18 ሕግን ለመፈጸም ነው እንጂ ለመሻር አይደለም። ሙሴ ሰው ከሰው ጋር፣ ሰው ከራሱ ጋር፣ ሰው ከእግዚአብሔር ጋር በምን አይነት ግብረ ገብና ስነ ምግባር ethics መኖር እንዳለበት የደነገገውን ኢየሱስ ክርስቶስ አጸደቀው። ምን ብሎ? ሕግና ነቢያትን ለመሻር አልመጣሁም ልፈጽም እንጂ። እንደውም እንደዚህ አለ፣ ከሕግ አንዲት የውጣ ይላል። የውጣ ማለት በግሪክ ቋንቋ ይሄ dot ወይም ነጥብ ማለት ነው። አንድ እንኳን ሳይቀር ሁሉን እፈጽማለሁ። ፈጸመና ያለቀ ነገር ግን ለእኛ ሰጠን፣ እኛ ያንን እንድናከናውን ማለት ነው። ስለዚህ የአዲስ ኪዳን መጽሐፍ ወይም ጌታ ኢየሱስ ክርስቶስ በዚህ ምድር ሲኖር ካስተማራቸው ትምህርቶች አንዱ ስነ ምግባር ወይም ethics ነው። በደንብ ሰው ከእግዚአብሔር ጋር፣ ሰው ከሰው ጋር፣ ሰው ደግሞ ከራሱ ጋር እንዴት መኖር እንዳለበት በሙሴ የተጀመረው አጥብቆ በደንብ በጥንቃቄ አስተምሮናል። በተለይ ማቴዎስ 5 እስከ 7 ያለው ስለ ስነ ምግባር ነው። አንብቡት በደንብ። ስለዚህ መልካም ስራ ይባላል። ምን አይነት? ከእግዚአብሔር ጋር፣ ከራሳችሁ ጋር፣ ከሰው ጋር ስትኖሩ፣ ስታገለግሉ፣ መስሪያ ቤት ስትሰሩ፣ church ስትመጡ፣ በየትኛውም ስፍራ ለሌላው ሰው በረከት መሆን፣ ለሌላው ሰው ሰላም መሆን፣ እረፍት መሆን፣ መልካም ማሰብ እንድንችል ጌታ ኢየሱስ ክርስቶስ በደንብ ነው አጥብቆ ጌታ እንድንፈጽመው ጸጋን ጭምር ሲሰጠን ትመለከታላችሁ፣ ሐዲስ ኪዳን ላይ ማለት ነው። ስለዚህ ብርሃናችሁ በሰው ሁሉ ፊት ይብራ፣ መልካም ስራ በሰው ሁሉ ፊት አሳዩ ማለት ነው። Ethics ማለት ነው ስነ ምግባር፣ ግብረ ገብ። ይሄ በዓለማዊ እንኳን ድሮ በኢትዮጵያ ትምህርት curriculum ይሰጥ ነበር። አሁን ያለ አይመስለኝም። አሁን እንደገና ሊያመጡት ሊሆን አላውቅም። እዚህ ሀገር እንዴት እንደሆነ አላውቅም። ግን ይህ ግብረ ገብ ተብሎ ይሰጥ ነበር ድሮ፣ የምታስታውሱ አላችሁ። ስለዚህ አስፈላጊ ነው ማለት ነው ስነ ምግባር። እና ምን እናድርግ? እያበራን እንኑር፣ መልካም እያደረግን እንኑር። እግዚአብሔር ይባረክ። አሜን። ለራሳችንም ለሰዎችም ለእግዚአብሔርም ክብር መልካም ነገር እያደረጉ መኖር፣ ይሄንን ጌታ ነው የደነገገልን ማለት ነው። ወገባችሁ የታጠቀ፣ መብራታችሁ የበራ፣ በእግዚአብሔር ቃል የተሞላችሁ፣ በመልካም ስራ የታወቃችሁ ናችሁ፣ ጠብቁ ነው አንድ። ሁለተኛው እውቀት ነው። እወቁ ይላል፣ በማታስቡበት ሰዓት ይመጣልና። እወቁ፣ እውቀት። እንግዲህ ከዚህ በፊት ደጋግመን እንዳነሳነው ወገኖቼ ሆይ፣ ሰው የሚያመልከውን አምላክ አውቆ ነው ማምለክ ያለበት። የምናገለግለውን አምላክ አውቀን ነው ማገልገል ያለብን። እውቀት በጣም መሰረታዊ ነገር ነው። ስለዚህ እወቁ፣ የጌታ መምጫ በደጅ እንደሆነ እወቁ። ትንቢት ሁሉ እንደተፈጸመ፣ ሁሉ እንደተጠናቀቀ፣ የመጨረሻ ጊዜ እንደሆነ እወቁ ይለናል። ከእውቀት ጋር በተገናኘ አንድ የተወሰኑ ነገሮች ፈጠን ብዬ መጽሐፍ ቅዱስ ከዚህ ጋር በተያያዘ በተለይ ከምጽአቱ በፊት እንድናውቃቸው፣ ሰው ሁሉ እንዲያውቃቸው የሚፈልጉ አንድ የተወሰኑ ሀሳቦችን አነሳለሁ። የመጀመሪያው ፊልጵስዩስ ምዕራፍ 3 ላይ ቁጥር 20 እና ቁጥር 21 ላይ አገራችን በሰማይ ነው ይላል።
Bible study ተምረናል፣ ተሰብከናል። ግን አራት ነጥብ እውነት ነው። አገራችን በየት ነው ይላል? በሰማይ ነው ይላል። እወቁ ይሄ ብቻ ነው። እኛ ሀገራችን በሰማይ ነው። ከዚያም የሚመጣው መድኃኒት እርሱንም ጌታችን ኢየሱስ ክርስቶስን እንጠባበቃለን ይላል። አገራችን በሰማይ ነው። ቤታችን ሰማይ ነው። ክብራችን ሰማይ ነው። ሞገሳችን ሰማይ ነው። ዘላለም የምንኖረው ሰማይ ላይ ነው። ከጌታ ጋር አዲሲቱ ኢየሩሳሌም ከመላእክት ጋር አብረን እያመለክን የምንኖርበት አገር ቫንኮቨር አይደለም፣ ሰማይ ነው ይላል መጽሐፉ ነው የሚለው። ይሄ ብቻ አይደለም። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 7 ላይ እንግዳ ናችሁ ይላል። እዚህ ምድር ስትኖሩ እንግዳ ናችሁ ይላል። በእንግድነታችሁ ዘመን ደግሞ በፍርሃት ኑሩ ይላል። በፍርሃትና በመንቀጥቀጥ፣ እግዚአብሔር ይባረክ። እየፈራችሁ እየተንቀጠቀጣችሁ ኑሩ። ለምን? እዚህ ሀገር ስለሌላችሁ ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 11 ላይ እንግዶችና መጻተኞች ናችሁ ይላል። ቫንኮቨር ላይ እንግዳ ናችሁ። ሰው እንግድነት የሄደበት ቤት እዛ እንደሚኖር አይሰማው። ስለዚህ ቶሎ ወጥቶ ነው፣ አንድ ቀንም ካደረ ሁለት ቀንም ካደረ እንደሚሄድ ነው የሚያስበው። ስለዚህ በጥንቃቄ ይኖራል ማለት ነው። ለአንድም ቀን ቢሆን መጽሐፍ እኛን ሁላችንን ተዘጋጁ ሲለን እወቁ፣ አገር እዚህ የሌላችሁ ሰማያዊ እንደሆናችሁ እና በእንግድነት ዘመናችሁ በፍርሃት ኑሩ፣ እንግዳ ናችሁ ይለናል። ይህ ብቻ አይደለም። ዕብራውያን 13 ቁጥር 14 ላይ በዚህ የምትኖር ከተማ የለችንም ይልና ነገር ግን ትመጣ ዘንድ ያላትን እንፈልጋለን ይላል። እዚህ ምድር ከተማ የለንም፣ አገር ብቻ አይደለም ከተማ የለንም ይላል። ስሙ፣ እንደ አማኝ የለንም ይላል። አገራችን በሰማይ ነው፣ ከተማችን በሰማይ ነው። እዚህ ምድር መጻተኛ ነን፣ እንግዳ ነን፣ ጊዜያዊ ነን። ዘላለም የምንኖረው በኢየሩሳሌም፣ በአዲሱ ኢየሩሳሌም ከጌታ ጋር ነው። አንደኛ ተሰሎንቄ 1:10 ላይ በዚህ ምድር ጊዜያዊ መኖሪያ እንጂ ቋሚ የሆነ ነገር የለንም። በዚህ ምድር ጊዜያዊ መኖሪያ እንጂ ቋሚ ከተማ የለንም ይላል። ጊዜያዊ መኖሪያ የምንኖረው ለጊዜ 50 ዓመት፣ 60 ዓመት፣ 40 ዓመት እንደተሰጠን 100 ዓመት ነው። ይሄንን ማወቅ ብዙ ነገራችን ላይ ለውጥ ስለሚያመጣ ስለምንናገረው እንጠነቀቃለን፣ ስለምናስበው እንጠነቀቃለን፣ ስለምናደርገው ለምን ክርስቲያን ተጓዡ ስለሆነ ማለት ነው። እግዚአብሔር ይባረክ። አገር የለንም፣ እዚህ ከተማ የለንም፣ ቤት የለንም። ጊዜያዊ ነው፣ ለጊዜው የምትኖሩበት ነው ይላል። ይሄ ብቻ አይደለም። ሶስተኛ ላይ ሁሉ ደግሞ አላፊና ጠፊ ነው ይላል ሐዋርያው ጳውሎስ። አላፊ ነው፣ የማያልፍ የማይጠፋ ነገር እዚህ ምድር ላይ የለም። ምዕራፍ 1 ምዕራፍ 7 ቁጥር 29 እና ቁጥር 30 ስታነቡ አንደኛ ቆሮንቶስ እንደዚህ ይላል፣ ዘመኑ አጭር ነው ይላል። ዘመኑ አጭር ነው ብቻ አይደለም፣ ሚስት ያለው እንደሌለው፣ የሚያለቅስ እንደማያለቅስ፣ የሚደሰት እንደማይደሰት፣ የሚገዛ እንደማይገዛ፣ በዚህ ዓለም የሚጠቀም ሰው እንደማይጠቀም ራሱን ይቁጠር ይላል። ለምን ይልና ዝቅ ብሎ ሲናገር በዚህ ዓለም የሚጠቀሙ ሁሉ እንደማይጠቀሙ ይሁኑ ብቻ አይደለም፣ የዚህ ዓለም መልክ አላፊ ነው ይላል። ሁሉ ነገር ሚስት ያለው እንደሌለው፣ ልጅ ያለው እንደሌለው፣ አገልግሎት ሁሉ ነገር ያለው እንደሌለው ይቁጠር ራሱ። ሁሉ አላፊ ነው፣ ሁሉ ጠፊ ነው፣ ሁሉ ጊዜያዊ ነው ይላል። ሁሉ ያልፋል። ሁሉ ነገር ለጊዜው ነው። እዚህ ዘላለማዊና ቋሚ ነገር የለም። እናነባለን፣ እንማራለን፣ እንሰማለን፣ ግን ጥለነው ነው የምንወጣው፣ ወይም አናስተውልም፣ ወይም አይምሯችን ሌላ ነገር ይዞታል። እውነት ነው ወገኖች ሆይ፣ ሰማይ ምድር ኃላፊ ናቸው። በውስጡ ያለው ያልፋል። የለበሳችሁ ስጋ፣ ዛሬ የምንንከባከበው የሰው ስጋ፣ ከዚህ በፊት ነግሬያችኋለሁ። የሰው ሕይወት welcome በገንፎ goodbye በንፍሮ፣ ይሄ ነው ታሪክ የሰው። ከዚህ ውጭ ምንም ነገር የለም። ሲመጣ ይገርፋል፣ ሴት ንፍሮ ይቀቀላል። ይሄ ብቻ ነው። 50 ዓመት ሊኖር ይችላል፣ 100 ዓመት ሊኖር ይችላል። ግን አናስተውልም። የለበስነው ስጋ ራሱ አፈር ነው። ወንድም አፈሩ አፈር ነው የተሸከምነው። የሚሞት፣ የሚበሰብስ፣ የሚጣል፣ የሚወድቅ። አንደኛ ቆሮንቶስ ምዕራፍ 15 አንብቡት፣ 51 ጀምሮ በቃ እንለወጣለን ይላል። ይሄ የሚበሰብስ የማይበሰብስ ይለብሳል፣ የሚሞተው የማይሞት ይለብሳል። ሌላ ልብስ፣ ሌላ አገር፣ ሌላ አካል ነው ያለን። ሁሉ ነገር አላፊ ነው። ትዳር አላፊ ነው። እውቀት አላፊ ነው። ያገኘነው ነገር አላፊ ነው። ሁሉ ሰማይ፣ ምድር፣ ጠቅላላ ሁሉ ነገር አላፊ ነው። ሁለት። ሶስተኛው መዳናችን ቀርቧል ይላል ጳውሎስ። ቅርብ ነው እንዴ? ሮሜ ምዕራፍ 13 ከ11 እስከ 14 ከእንቅልፍ የምትነሱበት ዘመን እንደደረሰ፣ ሰዓት እንደደረሰ ዘመኑን እወቁ ይላል። ከእንቅልፍ የምትነሱበት ዘመኑ እንደደረሰ እወቁ ይልና ካመንበት ጊዜ ይልቅ መዳናችን ወደኛ ቀርቧል። ምን ማለት ነው? እዚያው ጌታ የተቀበላችሁ ሰዎች በእርግጠኝነት ከ1 ዓመት በላይ ናችሁ። አንዳንዶቻችሁ 5 ዓመት፣ አንዳንዶቻችሁ 10 ዓመት። እስኪ አስቡ ለአንድ ደቂቃ፣ መቼ ነበር የተቀበላችሁ ጌታ? 10 ዓመት፣ አንዳንዶቻችሁ 20 ዓመት፣ አንዳንዶቻችሁ 30፣ አንዳንዶቻችሁ 40፣ 50። እነ ጋሽ ገብረ ሕይወት ካሉ እንግዲህ እነሱ ወደ ስንት ነው ይሆናል? 70 ወይ 60። እናንተንም የሰጠን አምላክ ጌታ ስሙ ብሩክ ይሁን። ስለዚህ ብዙ ነው። ክብር ለኢየሱስ ይሁን። አሜን። ምን ለማለት ነው? እሱን አስቡ፣ አስቡና ካመንበት ጊዜ ይልቅ ይላል መዳናችን ወደኛ አሁን ነው ምንድን ነው ይላል። እንዴ ያመንን ቀን ነው አይደል ይላል። ለዚህ ነው መዳናችን ይፈጸማል የምንለው። የሚፈጸመው የምንቀረው ጌታ ሲመጣ ነው። ክብር ለእግዚአብሔር ይሁን። አሜን አሜን። ደህንነታችንን ጠብቀን ጌታ ሲመጣ አሁን ቀርቧል ነው። እዚህ ላይ ከእንቅልፍ የምትነሱበት ሰዓት ስለ ምጽአት ነው የሚናገረው ይሄ ክፍል። እንደደረሰ ዘመኑ ነው። ካመንበት ጊዜ ይልቅ መዳናችን ቀርቧል። ምን ማለት ነው? ጌታ ሊመጣ ነው። ያመናችሁት የተከተላችሁት ጌታ የናዝሬቱ ኢየሱስ ሊመጣ ነው ነው። ያመናችሁት 70 ዓመት፣ 60 ዓመት፣ 30፣ 40 ዓመት የተከተላችሁት፣ ያገለገላችሁት፣ ያመለካችሁት ጌታ ሊመጣ ነው እና ድናችሁ ልትቀሩ ነው ይላል። ቀርቧል ይልና ቁጥር 12 ቀኑ ሌሊቱ አልፏል፣ ቀኑ ቀርቧል ይላል። እንግዲህ የጨለማን ሥራ አውልቀን እንጣል ይላል። የብርሃንን ጦር ግን እንልበስ ይላል። በቀን እንደሚገባ በአግባብ ተመላለሱ። በዘፈን አይሁን፣ በስካር አይሁን፣ በዝሙት አይሁን፣ በመዳራት አይሁን፣ በክርክርና በቅናት አይሁን ይልና ይልቁንም ደግሞ ኢየሱስን ልበሱት ይላል። አሜን። ልበሱት ይላል። ለምን? ቀኑ ቀርቧል፣ በደጅ ነው ጌታ ሊመጣ። አምናችኋል፣ ተከትላችኋል፣ አገልግላችኋል፣ የእግዚአብሔር ቤት ውስጥ ቆይታችኋል። አሁን ደወል ሊደወል ነው፣ መለከት ሊነፋ ነው። ምን እናድርግ? መዳናችን ቅርብ መሆኑ፣ በራፍ ላይ መሆኑ አውቀን ተዘጋጅተን እንጠብቅ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ምን እናድርግ? ሙሽሪት መሆናችንን እንወቅ። ስንቶች ሙሽራ እንደሆናችሁ ታውቃላችሁ? መቼም ስለ ሰርግ እዚህ ውስጥ የማያውቅ አለ ብዬ አላስብም። መጽሐፍ ቅዱስ ስለ ትልቅ ሰርግ ይነግረናል። እግዚአብሔር ይባረክ። አሜን። አንድ ትልቅ ሰርግ ከፊት ለፊታችን ተዘጋጅቷል። ዮሐንስ 19 ላይ የበጉ ሰርግ ይባላል። ሰርግ አለ። ሰርገኞች ናቸው። መቼም ሰርግ ስታስቡ ደጋሽ አለ፣ ተጠሪ ይኖራል፣ እድምተኛ ማለት ነው። ደግሞ ሚዜዎች አሉ፣ ሙሽራና ደግሞ ሙሽሪት አሉ አይደል? አለ አይደል? ሰርግ ላይ ሙሽራና ሙሽሪት የሌሉ ሰርግ ሊሆን አይችልም። መጽሐፍ ቅዱስ አሁን ሙሽራው ሊመጣ ነው፣ ሙሽሪት ደግሞ ተዘጋጅታለች። ክብር ለእግዚአብሔር ይሁን። እያንዳንዳችሁ ሙሽሪት እንደሆናችሁ ማወቅ ወይም መንቃት ያስፈልጋል። ሙሽራ ናችሁ፣ ሙሽሪት ናችሁ ይለናል መጽሐፍ ቅዱስ። የዮሐንስ ወንጌል ምዕራፍ 3 ቁጥር 28 ጀምሮ ስታነቡ መጥምቁ ዮሐንስ ሙሽሪት እጮኛሽ ሊመጣ ነው። እውነተኛው ባልሽ ሊመጣ ነው። መጽሐፍ ቅዱስ የብሉይ ኪዳን መጽሐፍን ስታጠኑ እግዚአብሔር ከእስራኤል ጋር በባል ተመስሏል። የኪዳን ምልክት ነው። እስራኤል ሚስቴ ነች ይላል፣ ባሏ ነኝ ይላል። ሐዲስ ኪዳን ላይ ስትመጡ ደግሞ ከቤተ ክርስቲያን ጋር ይላል። የኤፌሶን መጽሐፍ አጥኑ፣ ምዕራፍ 5 ከቁጥር 23 ጀምሮ ስታነቡ በተለይ እስከ 32 ስድስት ጊዜ ነው የጠቀሰው ጳውሎስ ክርስቶስና ቤተ ክርስቲያን። ስለ ባልና ሚስት ነው ለማውራት የጀመረው። ግን ክርስቶስ ቤተ ክርስቲያን እንደወደዳት፣ እንደዚህ አድርጎ እንዳዳናት፣ ቤተ ክርስቲያን እንደዚህ እንዳደረጋት ይህ ታላቅ ሚስጥር ነው ይላል። እና እጮኛሽ ሊመጣ ነው። አሜን በይ ቤተ ክርስቲያን። ሙሽራው ሊመጣ ነው። አዋጅ፣ አዋጅ፣ አዋጅ! ኩሉን ተኩለሽ፣ ልብስሽን ቀይረሽ፣ ተውበሽና አምረሽ በሰማይ በመላእክት ፊት በታላቅ ክብር ሆኖ አሁን ወደ መሬት ሲያይ ዓለም ተበላሽቷል፣ በኃጢአት የዓለም ፊት ተበላሽቷል። ግን አንድ ነገር ያያል። ዓለም ውስጥ፣ ኃጢአተኛው ዓለም ውስጥ ቬሎ የለበሰች ሙሽሪት ያያል ጌታ። አሜን በይ። ያቺ አንቺ ነሽ። አሜን በይ። አሜን በይ። ሙሽራ የሆነ አሜን ይላል። ሙሽሪት ነሽ። ዮሐንስ ራእይ ምዕራፍ 19 ላይ ቀጭን የተልባ እግር ተጎናጽፋ ወይም እንድትጎናጸፍ ተሰጣት ይላል። ያቺ ሙሽራ፣ ሙሽሪት፣ የሐዲስ ኪዳን ሙሽራ ቤተ ክርስቲያን፣ በክርስቶስ ደም የተገዛሽ የተዋጀሽ ንጽሕት፣ አንቺ የተቀደስሽ የእግዚአብሔር ቤተ ክርስቲያን ሙሽሪት፣ ጌታ እንዲህ ይልሻል፣ የቀጭን የተልባ እግር ልብስ፣ ያ ደግሞ የቅዱሳን የጽድቅ ሥራ ነው። እሱን እንድትለብስ ተሰጣት ይላል። ጌታ ይባረክ። ይህን ሰዎች ቢሰጡን ኑሮ ወይም ደግሞ እኛ በጥረታችን ፈልገን የምናገኘው ቢሆን ኖሮ ማን ይገባ ነበር? ማንም አይገባም። የሚደንቀው ግን ክርስቶስ ላዳናቸው ይህንን መጎናጸፊያ ሙሽሪቱ የምትለብሰው ልብስ ሰጣት ይላል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሁለት ነገሮች በጣም ያስደንቁኛል እዛ ክፍል ላይ። አንደኛ ሙሽሪቱ የለበሰችው የጽድቅ ስራ፣ የክርስቶስ የጽድቅ ስራ ይላል። ሙሽራው ደግሞ የለበሰው ነው። ሙሽራው የለበሰው ቁጥር 18 ላይ ሄዳችሁ አንብቡት። ቁጥር 13 ምዕራፍ 19 ላይ በደም የተለወሰ ልብስ ለብሷል ይላል። ደም የተቀባ ልብስ፣ በደም የተነከረ ልብስ ለብሷል። በቀራንዮ መስቀል ሙሽሪትን ለማስገኘት የፈሰሰውን ደሙን ለብሶ ነው ሰርጉ ላይ የሚገኘው። ክብር ለእግዚአብሔር ይሁን። ቤተ ክርስቲያን እንኳን ደስ ያለሽ፣ ሙሽራሽ እየመጣ ነው። ሙሽራሽ እየመጣ ነው። አሜን በይ። ሙሽራሽ እየመጣ ነው። ዓለም እያየው እየመጣ ነው። በቀራንዮ መስቀል ላይ ሕይወቱን የሰጠሽ፣ ደሙን ያፈሰሰልሽ ሊወስድሽ ተመልሶ ይመጣል። ምን እናድርግ? ሙሽሪት መሆናችን እንወቅ። አውቀን ደግሞ ተጠንቅቀን እንጠብቅ፣ እንዘጋጅ። ክብር ለእግዚአብሔር ይሁን። ሙሽራ ናችሁ። እግዚአብሔር ይባረክ። አሜን። ሙሽራ ናችሁ። ሙሽሪት ነሽ። ጠላት ሲያይሽ ልብስሽ ላይ አሁን ከጌታ የተሰጠሽ መጎናጸፊያ አለ፣ ሊነካሽ አይችልም። ክብር ለእግዚአብሔር ይሁን። ለምን ለአንድ ወንድ ይላል ጳውሎስ አጭቻችኋለሁ ይላል። ለክርስቶስ የታጨሽ የተዘጋጀሽ ሙሽራ ስለሆንሽ የጸጋ ቤተ ክርስቲያን አሁን በዚህ ሰዓት ጌታ በዙፋኑ ላይ ሆኖ ወደዚህ ሲመለከት የክርስቶስ ኢየሱስ የደሙ ማኅተም ግንባራችሁ ላይ ያለባችሁ በሙሉ ሙሽሪት ናቸው። አጨብጭቡ ለሰራዊት ጌታ ለእግዚአብሔር። ሙሽሪት፣ ሙሽሪት እንኳን ደስ ያለሽ። አሜን። ይመጣና ጌታ ሊወስድሽ። እግዚአብሔር ይባረክ። ደግሞ ድምፅሽ ሁል ጊዜ አንድ ነው። ዮሐንስ ራእይ 22 ላይ ሙሽራይቱ ሁል ጊዜ ድምጿ አንድ ነው፣ ናልኝ ትላለች። እግዚአብሔር ይባረክ። አሜን። ማራናታ በሉ እስኪ አንድ ጊዜ በሉ፣ ማራናታ በሉ ጩኹና፣ ናልኝ ትላለች። ሃሌሉያ። እውነተኛዋ ቤተ ክርስቲያን ናልኝ ትላለች። ና ማራናታ፣ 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 ኢየሱስ ሆይ ና፣ ና ትላለች። ሃሌሉያ። ናልኝ። እሷ ብቻ አይደለችም፣ መንፈሱ ደግሞ ና ይላል። መንፈስ ቅዱስ ና ይላል። እግዚአብሔር ይባረክ። ሙሽራው ይመጣል በሉ እስኪ አንድ ጊዜ በሉ፣ ሙሽራው ይመጣል። ሙሽራ አሜን በሉ። ሙሽራው ይመጣል፣ ተመልሶ ይመጣል፣ በክብር ይመጣል፣ ከማደሪያው ለመውሰድ ጌታ ለብሶት የሚመጣው ልብስ የደም ልብስ ነው።
አሜን።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በደም የተጎናጸፈ ልብሱን ለብሶ አንቺ ደግሞ እሱ የሰጠሽን የጽድቅ ስራ ተጎናጽፈሽ በዚህ በክፉ ዓለም ውስጥ ጌታን ደስ ብሎሽ እየጠበቅሽ ስትሆኚ ይመጣል ጌታ ተመልሶ። አሜን። ሊነጥቅሽ ይመጣል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይመጣል ጌታ። ጠላት ይስማ። ወላጆች እንደሌላቸው ልጆች አይተወንም። ተመልሶ ይመጣል። መጥቶ ይወስደናል። መጥቶ ይወስደናል። መጥቶ ይወስደናል። አሜን በል፣ ይወስደናል። ሃሌሉያ። ተመልሶ ይመጣል፣ ይወስደናል። ትልቁ ተስፋችን ይሄ ነው። አጨብጭቡ ለጌታ ክብር። ክብር ይገባል። ሙሽሪት። ስለዚህ በጥንቃቄ ነው። ሙሽሪት ናችሁ። ሙሽሪት በጥንቃቄ ተዋቢ፣ ልብሱን ልበሽ፣ ተዘጋጅ። አሜን። ውድሽ ይመጣል ተመልሶ። ክብር ለእግዚአብሔር ይሁን። አሜን፣ አሜን። በቃ ትልቁ ተስፋ እዚህ ያለው ይሄ ነው። ክብር ለእግዚአብሔር። ሙሽራችን ይመጣል። እስኪ አንድ ጊዜ ሙሽራው ይመጣል በሉ ናቸው።
ይመጣል።
በሉ፣ ጠላት ይስማ፣ ይመጣል በሉ። የምንጠብቀው ሙሽራ አለን። ጌታ ይባረክ። የምንጠብቀው ሙሽራ አለን፣ አለን። አሜን በል። የምንጠብቀው ታላቅ ሙሽራ አለ። የታረደው በግ፣ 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 የታረደው በግ ሙሽራው ተመልሶ ይመጣል። አሜን በሉ። ይመጣል፣ ይመጣል። አሜን በሉ። ይመጣል። ተመልሶ ይመጣል። ይወስደናል። ሃሌሉያ። ይመጣል ጌታ በክብር ይመጣል። በመላእክት ታጅቦ ከደመና ጋር፣ እግዚአብሔር ይባረክ። ከደመና ጋር መለከት እየተነፋ፣ አሜን። ጌታ ይመጣል በክብር። ሃሌሉያ፣ ሃሌሉያ። ከዚህ የሚበልጥ መልእክት የለም። አጨብጭቡ ለሰራዊት ጌታ እግዚአብሔር። ሙሽራው ይመጣል። ይመጣል። ምን እናድርግ? ጌታ መምጣቱ የተረጋገጠ ነው። ምን እናድርግ? ዋናው ዋና እናድርግ። ዋናው የዘላለም ሕይወት ጉዳይ ነው። ዋናው ክርስቶስ መስቀል ላይ ሕይወቱን የሰጠበት አጀንዳ ጉዳይ ነው። ዋናው ወንጌል ነው። ዋናው ኢየሱስ ለሰው ማወጅ ነው። ኢየሱስ መድኃኒት እንደሆነ ለሰው ሁሉ መንገር ነው። ምን እናድርግ? እንዘጋጅ። ድንገት ስለሚመጣ፣ በማይታሰብበት ሰዓት ስለሚመጣ፣ ሳናስብ ስለሚመጣ፣ ድንገት ስለሚመጣ እንዘጋጅ። ቀኑንም ሰዓቱንም ስለማናውቀው ስንዘጋጅ እንታጠቅ በቃሉ፣ የተቀበልነውን ብርሃን እናብራ፣ ለሰው ሁሉ እናብራ። ደግሞ በዚህ ምድር ያለውን ነገር እንወቅ። ሁሉ ነገር እንደሚያልፍ እንወቅ። ሁሉ ነገር አገራችን በሰማይ እንደሆነ እንወቅ። ካመንበት ጊዜ ይልቅ መዳናችን እንደቀረበ በደጅ እንደሆነ እንወቅ። ሙሽሪት እንደሆንን እንወቅ። ይህን አውቀን ተዘጋጅተን እንጠብቀው። ጌታ ተመልሶ ይመጣል። አሜን በሉ። ተመልሶ ይመጣል። ተመልሶ ይመጣል። ተመልሶ ይመጣል። ተመልሶ ይመጣል። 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 ኢየሱስ ተመልሶ ይመጣል። በዚህ መንፈስ ሆነን እንቆም።
ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ።